አይተሻል ደግሞ። ስለዚህ የሆነ ያሰቡት ነገር ያለ ይመስለኛል ሊያስቀሩሽ ያሰቡት እና ያው ማታ ደግሞ ብዙ ተጨቃጭቀናል።
ኧረ አክስትዬ ምን ሆነው ነው ግን እርሶ? አክስቴ ምን አለበት ልትመለሽ አትችይም አትበል። አንተ ደግሞ እኔ ከአንተ ጋር መች አወራሁኝ? ልተንፍስበት ልተነፍስ አትከልክለኝ። እና አክስትዬ ለምን ግን ልትመለሽ ሊሰጡሽም ላይችሉ ይሆናል። ምናልባት ልትመለሽ አትችይም። ኧረ እባክህ ሰው ልተንፍስበት። ምን አስፈለገ? ምን አስፈለገ? አሁን ልተንፍስበት። ለምንድን ነው ትንፋሼ ለማቋረጥ የምትፈልገው ማለት ነው? እና ለምንድን ነው በ12ኛው ሰዓት አክስትዬ እስከ ዛሬ ድረስ አባብለው ቤተሰብን አሳምነው እስከ ዛሬ ድረስ አስቀምጠውልን ልትመለሽ አትችይም፣ ምናልባት ሊከለክሉሽም ይችላሉ፣ ወንድምሽ በጣም ተናግረዋል እያሉ እንደዚህ የሚያስደነግጡን አስደንጋጭ ሰበር ዜና በዚህ ሰዓት እንደዚህ የሚያደርሱልን ማለት ነው። እንዲህ ምን ሆነው ነው አክስትዬ? ምን ሆኑብን? ምን አለበት እስከ ዛሬ ድረስ አባብለውና ቤተሰብ አሳምነው አይደል ያስቀመጡልን አክስትዬ? እና አሁንስ ለምን ሩታዬ እንዳትሄድብን? ምን የት ሀገር ነው የምትሄደው? ነው እንዴ? ለማስታረቅ ኮኮኮኮኮ እና ጥሩ ዜና ነው እናቴ። እስኪ እንስማው ዜናው። ወንድምሽ ሲናገር ሰምተሻል፣ እንድትመጪ ላይፈቅዱልሽም ይችላሉ ሲሉ ግን ትንሽ አያሳዝንም? እውነቴን ነው። ለማንኛውም ሩታዬ በሰላም ተመለሽ። እውነቴን ነው፣ በሰላም ተመለሽ። እውነት በጣም የተጨነቁ የተጠበቡ የት ነው የምትሄደው ወየት ነው የምትሄደው ያሉ ብዙዎቹ ስላሉ በቶሎ ተመለሽላቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ እወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ ነው የማመሰግነው። አላህ ያክብርልኝ። አሁንም like፣ share ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ። የዛሬ ሰበር ዜና እውነቴን ነው፣ ሰበር ዜና። ትናንትና እንግዲህ ሩታዬ እኔ ሀገሬ ልሄድ ነው እያለች ነበር። የት ነው የምትሄደው? ወየት ነው የምትሄደው? ሀገሯ የት ነው እያላችሁ እጅግ በጣም የተጨነቃችሁ በጣም የተጨነቃችሁ የተጠበባችሁ ልጆች አላችሁ። እኔ ሳልተጨነቁ ምክንያቱም ሀገሯ የት እንዴት ስለመሆነ ስለማቅ ማለት ነው። ስለማቅ ምንም አይነት ጭንቀትን አልተሰማኝም፣ አልተጨነቁም። በአብዛኞቻችሁ ተጨንቃችኋል። ሩታዬ ግን የት ሀገር ነው የምትሄደው? ሀገሯ የት ነው? አንዳንዶቻቸው ሱዳንም ናት ይላሉ። አንዳንዶቻቸውን ደግሞ ኧረ የምን ሱዳን እዛ ጎረቤት ሀገር ሶማሊያ ምናምን እያሉ ብዙዎቻቸው የራሳቸው መላምት ይሰጣሉ። እናንተ አሳልፋችሁ ለሌላ አትስጡበት። እሷ ኢትዮጵያዊ ናት። ኢትዮጵያዊ ማለት ነው። ኢትዮጵያዊ አበሻዊት ናት። በቃ አዎ ኢትዮጵያዊ ናት። የምን ሶማሌ የምን ሱዳን ነው? እናንተ ጤነኛ አይደላችሁ። ምን ሆናችሁ ነው? እና አክስትዮ ደግሞ ያው ላይፈቀድልሽ ይችላል ምናምን ብላ እየተናገረች ነበር። አክስትዬ እስከ ዛሬ ድረስ ቤተሰቦቿን አሳምነሽ ቡታጀራ ላይ እንደዛ ከአብርሽ ምርጥ የሆነ ደስ የሚል ነገር እያሳለፈች እንግዲህ ይኖራለች። ዛሬ ለምን ማለት ቤተሰቦቿን አላሳመንሽም? ከአንቺ በላይ ሆኖ ነው፣ ከአቅምሽ በላይ ማለት ነው ይመስለኛል። ከአቅሟ የሆነ ሰው ደግሞ እንደነገረኝ ከሰማሁት ማለት ነው የሰማሁት በጣም ሰበር ዜናው ምንድነው ለምንድን ነው ምናምን ብዬ ለምንድን ነው የምትሄደው ምናምን ብዬ ጠይቄ ነበረ። ያን ሰው በጣም ውስጥ አዋቂ እንደነገረኝ ከሆነ ማለት ነው ለእናንተ ነው የምነግራችሁ። እኔ እንኳን ሰምቼ ተረጋግቻለሁ። ከጭንቃ በመጀመሪያ ማለት ተጨነቅኩ ነበር። ነገር ግን የተወሰነ ያው እናንተ terror ስለለቀቃችሁብኝ የእናንተ ጭንቀት ለእኔም ስላስጨነቀኝ ከሰማሁ በኋላ ተረጋግቻለሁ። ለምንድን ነው ምናምን የት ነው የምትሄደው የምትሄድበትስ ምክንያት ምንድን ነው ብዬ ስጠይቅ ኧረ ቀለም ነገሩ ወዲህ ነው አሉ። ምን ነው ብዬ ስጠይቅ አይ እሷ እኮ የምትሄደው ጎረቤት ሀገር ነው። የት ነው ጎረቤት ሀገር ብዬ ስጠይቅ የእውነት እኔ ጎረቤት ሀገር ስባል በቃ አንዳንዴ የምትስሉት ነገር አለ እና የት ነው ጎረቤት ሀገር የምትሄደው ምናምን ብዬ ስጠይቅ ሰሞኑ እንግዲህ ከቲክቶክ ላይ ካያችሁ እጅግ በጣም ጦርነት ነበረ። ጦርነቱ ምንድነው? የፍልስጤምና የእስራኤል ጦርነት የመሰለ በጣም ጦርነት ነበረ። እንደው ቱ እየተባባሉ ምናምን ምራቅ እየተፉ እንዲሁ ደግሞ በጣም አስቀያሚና ዘግናኙ የሆነ በጣት ምልክትን እየተሳደቡ የነበሩ ሀገራቶች ነበሩ። እነማን ነበሩ እነሱ? ሱዳንና እንዲሁም ደግሞ ኢትዮጵያ። አዎ፣ በምዬ ኢትዮጵያ ባንዲራና እንዲሁም ደግሞ በሱዳን ባንዲራ ሁለቱ ግጭት ፈጥረው ነበረ። እንግዲህ ሰሞኑ በጣም ጦርነት፣ ኃይለኛ ጦርነት ቱ ቱ እየተባባሉ ሱዳንም ኢትዮጵያ ማለት ነው። ሱዳን በራሷ ባንዲራ፣ ኢትዮጵያ በራሳችን ባንዲራ ምናምን የኢትዮጵያ የሆኑት የኢትዮጵያ ባንዲራ እየደገፉ የሱዳንን ባንዲራ ምራቃቸውን እየተፉ ምናምን እንደገና ደግሞ ያላስፈላጊ ሊታይ እንኳን የሚዘገንን የጣት ምልክትን እየሰጡ እየተሰዳደቡ ነበረ። እና እሱን ለማስታረቅ ሰላምን ለማውረድ ሁለቱ ሀገራቶች እንደዚህ በባንዲራ የእርስ በርስ ጦርነትን የፈጠሩትን ሰዎችን ለማስማማትና እንዲሁም ደግሞ ለማግባባት ለማስማማትና እንዲሁም ለማግባባት ሱዳን ሀገር ሄዳ የስምምነትና የእርቅ ፕሮግራም ወይም ደግሞ የእርቅ እርቀ ሰላም፣ አዎ እርቀ ሰላም ለማውረድ ከበላይ የደብዳቤ ደርሷት ወደ ሱዳን ሀገር ልትሄድ ነው አሉ ማለት ነው። ይህ የማይደበቅ ይህ እውነተኛ ሰበር ዜና ነው። እኔ ጋር ነው የደረሰው። ምናልባት አንዳንዶቻችሁ አልደረሰም እና ሁለቱን ለማስማማት እርቀ ሰላም ለማውረድ ሱዳን ጎረቤት ሀገር ጎረቤታችን ማለት ነው። እጅግ በጣም የሚወዱን የሚያከብሩ፣ ዛሬ ላይ ግን በባንዲራ እንግዲህ ቡጥቡጥ እየፈጠሩ ነው። ሌላ ጊዜ እንኳ እኛም በጣም ይወዱናል። እኛ ኢትዮጵያ አይወዱንም እንዴ? ባለፈው አይለካ በአባይ ግድብን ተጣልተውን ነበረ። ይሁን ግድ የለም እና ያ ሁሉ ለመደምሰስና እርቀ ሰላም ሰላምን ለማውረድ ጎረቤት ሀገር ሱዳን ሀገር ነው የምትሄደው። ሱዳን ነው የተወለዳችሁ ያላችሁ እናንተ ውሸታሞች ነው። በጣም ውሸታም ሲበዛ ውሸታሞች። ሱዳን ሀገር አይደለም የተወለደችው እሷ ኢትዮጵያዊ ናት። በጣም ምርጥ ኢትዮጵያዊ እና ከበላይ ትእዛዝ ስለደረሳት መቼም ታዋቂ ናትና ወረቀት የስምም ወረቀት ደብዳቤ ስለተጻፈላት ያቺን ወረቀት እጇ ላይ ስለደረሰ እና ሁለቱን ሀገራቶች ለማስታረቅ እርቀ ሰላም ለማውረድ ወደ ሱዳን ሀገር ሄዳለች ብለው ይህን ሰበር ዜና ደርሰውኛል ማለት ነው። ወገብሽ ይሰበር ቀለሟ፣ ወገብሽ ስብር ይበል፣ አንቺ ምን አይነት አሮጊት ነሽ፣ አንቺ ምንድነሽ እያለች እኮ የምትሳደቡ ማጠፉ እናንተ ቆሞ ቀሮች ማለት ነው። እኔ እኮ አሮጊት ብሆን እኮ አልሐምዱሊላህ ልጆች ወልጃለሁ፣ ባለትዳር ነኝ ማለት ነው። እናንተ አላችሁ አይደለም ቆሞ ቀር፣ አንቺ አሮጊት፣ አንቺ አሮጊት ምን አገባሽ፣ አንቺ ቂንቂና፣ አንቺ ቂናታ እያላችሁ የምትሳደቡ ማለት ነው። ቤቴን እየመጣችሁ እናንተ መርጦ አልቃሾች፣ መርጦ አልቃሾች ማለት ነው። የት ነው የምትሄደው? ልጅቷ እኮ የቡታጅራ ልጅ ናት። የት ነው ልትሄድብን ነው? በእናትሽ አትሄጂ፣ ሄደሽ አትቀሪብን። ወላሂ በይ እውነትሽን ነው። ዱዓ ያስፈልጋቸዋል፣ እነሱ ጸሎት ያስፈልጋቸዋል። በዚህ ሰሞን የገባብን ሰይጣን ለራስሽ ዱዓ አድርጊ፣ ለራስሽ ዱዓ አድርጊ። ዱዓ የሚደረግለትን ለይተሽ እወቂ፣ ለይተሽ እወቂ። ዱዓ የሚደረግላቸው ጸሎት የሚደረግላቸው የሚለቀስላቸው ለይታችሁ እወቁ። ሩታ ከሆነች የኢትዮጵያዊ ናት። ሀገሯ ልትሄድ ነው። የት ነው ሀገሯ? ቡታጀራ ናት። አብርሽዬ ጀግናውን ጎበዙ ወንድሜ የ YouTube channel እንዴት መስራት ቪዲዮ እንዴት መስራት እንዳለበት የሚያውቀው ጀግናው እንቁ ወንድማችን በመኪናው እዛው አሽከርክሮ እዛው አሽከርክሮ እዛው ከጓሯቸው እኮ ነው እንደዚህ ዞር ዞር አድርጎ ቤቱ ግብት። ጎረቤታሞች ናቸው። የት ነው የምትሄደው? ሀገሯ ልትሄድ ነው። እውነታችሁ ነው። ሄደሽ አትቅሪ እባክሽ፣ እንደምንም ብለሽ ቤተሰቦችሽን አሳምኝ። እዛው ነው ያሉት ቤተሰቦቿ ከእሷ ጋር። እና የጠራህ ደግሞ ስርዓት ያዝ ምቀኛ እና እሱ ራሱ አንድ ምቀኛ ሆነብኝ እኮ እናንተ። ለካ ምቀኛ ከሩቅ አይመጣም። ለካ የእንትን የጠረሃ ምቀኛ አለ። ለማንኛውም ሀሳብን ይቋረጥ እና የትም አትሄድም። እኔ ግን እንትኑ ድራማው ማለት ነው መጨረሻ ላይ ድራማው በጣም ውብ የሚያደርገው ባለፈው ሙቤና ሀይሚ ኤፍሬም ወደ አውቶቡስ ተራ ሮጠው ነበር፣ እየሮጡ አውቶቡስ ተራ ሄደው ነበረ። ለምን እንደዛ ግን scene ኡ በጣም ትንሽ ነው ማለት ይሄ character ኡ የጻፈው እንትን በጣም ተሳስቷል። አሁን ልክ አውቶቡስ ተራ ሄዶ አንድ ሚኒባስ ቢያስቆም በቃ ይሄ ትክክለኛ ድራማ ነበር። ከነሱ መኪና ወርዳ አንድ ሚኒባስ አስቁሞ ልትሳፈር ወይም ልትሄድ ስል ምናምን ቢያሳየን በቃ ደስ ይል ነበር። ለካ ነገሩ ሱዳን ሀገር በሚኒባስ አይኬድም፣ በአውሮፕላን ነው የሚኬደው። ለማንኛውም ሰላማችሁ አላህ ያብዛልኝ። እየተሳደብሽ የምትመጪ ካለሽ መዝረጥረጥ ትችያለሽ፣ መሳደብ ትችያለሽ። ግን ብትሰድቡኝ አሁን ከዚህ በኋላ በደንብ አድርጌ ነው ማስነካችሁ። በደንብ አድርጌ ነው፣ እሺ፣ በደንብ ማለት ነው። ስድብ በደንብ ስላስለመዳችሁኝ እሰድባችኋለሁ። ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። ውድድ ነው ማድረጋችሁ። Like፣ share ማድረጋችሁን እንዳትረሱ። Subscribe ያላደረጋችሁ ደግሞ እናንተ ዘረጦች subscribe አድርጉ።